ስለዚህ በእንደዚህ አይነት መንገድ መቀጠል ስለሌለብን ወደ መጨረሻ መፍትሄ ነው መጓዝ ያለብን። ጋሽ
ወደ መጨረሻ መፍትሄ ስትገቡ እንዴት ምን ተጨባጭ ነገር?
ጋሺ መለያየት ነው። ተለያይተዋል። ንብረቷ
የባሰ አለና ሀገርህ አትልቀቅ። እናንተ ተለያይተው የለም ወይ ንብረቷ ብሎ ዛሬም ደገመው እኮ እናንተ። ይሄ ወጠጤ ማን ነው ግን ፈቶ የለቀቀብን ማለት ነው? በዚህ ሁኔታ መቀጠል የለብንም፣ መጨረሻው ደረጃ መድረስ አለብን እያለች ነው ሩታ ማለት ነው። ጋሽዬ ደግሞ መጨረሻ ደረጃ ማለት ምን ማለት ነው? ምን ተይዞ ነው እያሏት ነው። እሱ ደግሞ ተፋቷል። ስለተፋቱ ንብረታቸው መከፋፈል አይገጫጭም? ሶስት አይነት ወሬ እኮ ነው። አይገጫጭም ወይ? ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እኔ የምለው ይሄ ወጠጤ ጎረምሳ ማለት ነው የትኛው አፋቺ የህግ ባለሙያ ነው እናንተ? እኔ እኮ ግራ ገባኝ። ተፋቶ የለም ወይ ተፋቶ የለም ወይ ይላል፣ ሩታ የምትናገረው ሌላ። ኧረ አሁንስ እናንተ እኔ ጋሽዬ እውነት በጣም ነው ያሳዝኑኝ ማለት ነው። እንደው ሊተነፍሱ ከለከላቸው እኮ እንደው ምላሳቸው ላይ የቆመ ማለት ነው ይሽቀዳደማል። ነገር ግን እኔ ጋሽዬ ደስ ብሎኛል የሆነ ነገር ብለውታል ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታ ቪዲዮ ነው ማለት ነው። እንግዲህ ትላንትና ብዙዎቻችን ተገርመናል ማለት ነው። በምን በምን መሰላችሁ የተገረምነው? ጋሽዬ ደንግጠው ሲገቡ ምን ሆናችሁ ነው ምናምን ስል ይኸው ጎረምሳ ይዛ መታ ቤቴ ልታዘርፈኝ ነው ያለውን part አብርሃም በጣም የሚያዝናናና የሚያስቅ ነበር ማለት ነው። ሌላኛው ምንድን ነው በቃ ንብረቴ ንብረቴ ከምትል ይኸው ቤቱን ልተውላትና ከነሱ ጋር ትኖርበትና እንደው ሻንጣዬን ጠቅልዬ ይዤ እወጣለሁ አለ ማለት ነው። አይ አብርሃም፣ አይ አብርሃም የጋሽዬ ልጅ አርፈህ ተቀመጥ አሉት እኮ ጋሽዬ ማለት ነው። የኔ ጀግና ማለት ነው። ይሁን ግድ የለም እዚህ ጋር ደርስበታለሁና ወደ ዋና ወደ መጣሁበት ሀሳብ ስገባ እንግዲህ ጋሽዬ ምንድን ነው ችግርሽ፣ በምን ጉዳይ ነው ብለው ሲጠይቋት እንግዲህ ሩታዬ እንዲሁ ፈገግም እያለች ምንድን ነው በቃ በዚህ ሁኔታ መቀጠል ስለማንችል እኔና እሱ ሰላም የምናወርድበት መንገድ ወይም ደግሞ ሰላም የሚያወርድበት የምንታረቅበት መንገድ ብዙ ነገር ነበረ። ነገር ግን አብርሃም አልተጠቀመበትም። እስካልተጠቀመበት ድረስ ወደ መጨረሻው ደረጃ መድረስ አለብን ብላ እንግዲህ ሀሳቧ ቁጭ አድርጋለች ባጭሩ ማለት ነው። ያ ማለት ምንድን ነው እንግዲህ ወደ መጨረሻ እንሄድ ማለት እንፋታ ነው። በግልጹ አማርኛ ስነግራችሁ ማለት ይሄ ኋላ ኋላ የሚባል ነገር ስለሌለ እኔ ጋ እና እንቅጩ እንቅጩ ስነግራችሁ እንግዲህ እንፋታ ለማለት ፈልጋ ነው። ጋሽዬ ታዲያ ወደ ዋና ነገር ሲባሉ ዋናው ነገር ማለት ምንድን ነው? ምን ተይዞ ነው አሉ ማለት ነው። የኔ አባት ምን ተይዞ ነው? ያ ደግሞ የሆነ ሹሉቃ ነገር ማለት ነው። እኔ የምለው አንተ ማነህ? የሩታ ወንድም አልኩኝ፣ ማነህ? ተጎትተ የመጣ ተከፍሎ የመጣ ማለት ነው። እውነቴን ነው። የሩታዬ ወንድም አይደለ። የሩታዬ ወንድሞች እኔ በደንብ አውቃቸዋለሁ። የሩታዬ ወንድሞች ስል የነበረው ለድምቀት ነው፣ ለድምቀት ነው ስራ ስለሆነ ማለት ምክንያቱም እነዚህ ተከፍሏቸው ነው የመጡት ማለት ነው። አሁን ላይ እውነት እውነታውን ማውራት ስላለብን ማለት ነው። እኔ እንዳይከፋችሁ እንደዚህ ስል ማለት ነው። እና ስለተፋቱ ንብረታቸው ደግሞ እኮ የሚቀዳደመው ነገር ጋሽዬ ገና እኮ ተናግረው አልጨረሱም። ምነው በሀገራችን በባህላችን እኮ ትልልቅ ሰዎች ሲያወሩ እስከሚጨርሱ ድረስ እኮ ይጠበቃል። ልጆች እንደዚህ አይቀዳደሙም። አንተ የሆንክ ሹልቃ ማለት ነው። ምንድን ነው የምትቀዳደመው? እንዲህ አቡሽ ተረጋግቶ ዝም ይላል። ኧረ ዝም በል ይላል። እሱ ግን ይቀዳደማል። ስለተለያዩ ስለተፋቱ በቃ ንብረት ትከፋፈል። ምን ነው ሩታ ከባሏ ጋር አጣልታ አንተ ንብረቱ ከተከፋፈለች ለአንተ ልታካፍልህ ነው? ለአንተ ልታካፍልህ ነው ወይ? ሲጀመር ዋሽቶ ሰውን ማስታረቅ ነው እንጂ ባልና ሚስት ማለያየት ነውር ነው። እኛ single ን አናበረታታም። ልጅን ያለ አባት ለማሳደግም አናበረታታም። እንዴ የተጣሉትን ለማስታረቅ እንጂ ማለት ነው። አንተ እውነት እንደ ቤተሰብ እንደ ወንድም ሆነ character ኡ ተሰጥቶ ከመጣ አስተማሪ እንዲሆንም ማስታረቅ ነው። በቃ ማስታረቅ ማለት ነው። እና እንጋሽዬ እባኮት እንደ እባኮት ትላንትናም ተናግሬያለሁ እኔ እባኮት እነዚህ ሁለት ጥንዶች፣ ሁለት ባልና ሚስቶች፣ ሁለት ልጆች ልጆቾት፣ አዎ አብርሽና ሩታ ማለት ነው፣ በደንብ አድርገው በብርድ ልብስ ሽፍን አድርገው በርበሬ አጥነው ያስታርቁልን። አዎ በቃ ያስታርቁልን። እውነቴን ነው የምላችሁ። እኔ አብርሽና ሩታ ነገ ካልታረቁ እውነቴን ነው የምላችሁ እኔ በቃ ያስጠላኛል አልኳችሁ። ለምን ብላችሁ ከጠየቃችሁ ቤተሰብ እኛ እውነት እውነታውን ማውራት አለብን ማለት ነው። እኛ የሚሰራው ስራ ምን እንደሆነ በጣም እናውቃለን ማለት ነው። ጠንቅቀን እናውቃለን። Audience ም ያውቃል፣ YouTuber ኡም ያውቃል። ነገር ግን እያሽቋለጥን ነው እኛ አለባብሰን የምንሰራው ማለት ነው። ነገር ግን በዚህ ሳምንት የሚሰሩት ስራዎች፣ በዚህ ሳምንት የተሰጣት የሩታ character ኦች እጅግ በጣም የሚያስጠላ፣ በጣም ቤተሰቦቿ የሚያሰድብ፣ እሷ የሚያሰድብ፣ ስንት ሺህ comment ነው ለእንትና ሩታ እየተሰደበች ያለችው ማለት ነው። በዚህ መካከል እኮ የሰራችው ሩታ የሚሰደቡት ቤተሰቦቿ ማለት ነው። አንቺ ምን አይነት ቤተሰብ ነው የወለደሽ? አንቺ ምን አይነት ቤተሰብ ነው ያሳደገሽ? አንቺ ለትዳርሽ ክብር የሌለሽ፣ አንቺ የሴት እንደዚህ ነሽ እየተባለች እየተሰደበች ነው ያለችው ማለት ነው። እውነቴን ነው የምላችሁ። ትላንትናም አብርሃም በተናገረው ራሱ በጣም የሚያስጠላ ነው። እባካችሁ እውነቴን ነው የምላችሁ ገንዘብ ብታገኙትም ነገ ያልቃል ማለት ነው። ከምንም በላይ ደግሞ የሚሻለው ክብር ነው። በቃ ክብራችሁ ይዛችሁ ተቀመጡ። የቤተሰቦቻችሁም አታሰድቡ። የእውነት ነው የምላችሁ። እኔ ሩታ ስትሰደብ በጭንቅላቴ ውስጥ የሚገቡት ሁልጊዜ የሩታ ቤተሰቦች ናቸው። የሩታ እናት፣ የሩታ አባት የተማሩ ትልቅ ሰው ናቸው። እና እኚህ የተከበሩ ሰዎች፣ ትልቅ ሰዎች ሩታ በሰራችው ድራማ መሰደብ የለባቸውም። እኔ በአንዳንድ commentator ኦች በጣም ነው የምታሳዝኑኝ። የሚሰራው ስራ ድራማ መሆኑን እያወቃችሁ እናት፣ አባት፣ እህት፣ ወንድም ስትሳደቡ የእውነት በጣም ያሳዝናል ማለት ነው። ሩታ እባክሽ ወደ ራስሽ ተመለሺ፣ ተመከሪ እስኪ። በቃ ገንዘብ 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 እያልሽ ቤተሰቦችሽን አታሰድቢ። የእውነቴን ነው የምላችሁ። እንዲህ ስንል እንዳትሳደቡ ቤተሰብ፣ አንዳንድ audience ኦች ትሳደባላችሁ፣ ደስ አይላችሁ። ነገር ግን የሩታ እናት አባት ወጥተው ስላልተናገሩ አይደለም። ይህን ውስጣቸው ምን ያክል እንደሚሰማቸው በልጃቸው ምክንያት እነሱ ሲሰደቡ፣ ልጃቸው በእንደዚህ በ comment ስንት ሺህ comment እየተሰደበች። ስለዚህ ሴትነትሽ ክብርሽ ጠብቂ እባክሽ። የምትሰሪው ስራዎችን ጠንቅቀሽ እወቂ። እስኪ አንዳንድ ጊዜ ኢቢኤስን እዩ። የእውነቴን ነው የምላችሁ። አንድ ድራማ ከመልቀቃቸው በፊት ወይም ከማስመረቃቸው በፊት አርቲስቶች ማጋ ነው የሚሄዱት? ሰይፉ ፋንታሁን ጋር ነው የሚሄዱት ማለት ነው። Interview ይደረግላቸዋል። የተሰጣችሁ script በሙሉ ትቀበላላችሁ ወይ ተብለው ሲጠየቁ በአብዛኛው ሴቶች ማለት ነው no፣ ክብሬን፣ ሴትነቴን፣ ሀገሬን፣ ቤተሰቤን የሚነካ script ከሆነ ግን በፍጹም አልቀበልም። Script ኡ አስተማሪ የሆነ፣ አዝናኝ የሆነ፣ ጥሩ የሆነ script ከሆነ ግን አላንገራገርም፣ እቀበላለሁ ይላሉ ማለት ነው። እስኪ ከነሱ ተማሩ። አንዳንድ ጊዜ የተሰጣችሁ ነገር በሙሉ እየተቀበላችሁ ቤተሰቦቻችሁ ማታሰድቡ፣ እናንተ ማትሰደቡ። በቃ እኔ ይሄ የምትሰሩትን ስራ ይሄ ሁሉ ስድባችሁ ነገ ልጆቻችሁ የወለዳ እንዴ አብርሃምም እኔ ሩታ ማለት ነው ነገ የሚወለዱት ልጆች ምንድን ነው የሚያዩት? ምን ጉድ ነው የሚያዩት? በቃ ታረቁ። ታርቃችሁ እስኪ ፍቅር ፍቅር እያጫወታችሁ ኑልን። እኛ እንወዳችኋለን፣ እናከብራችኋለን። ቁጭ ብለን አፋችን ከፍተን ነው የእናንተ ቪዲዮ የምናየው ማለት ነው። እኛም ደስ ብሎን እንድናይላችሁ በቃ እስኪ audience ኡንም አንዳንዴ ለ audience ኡም ስትሉ እስኪ ሰላም ለመፍጠር ሞክሩ። ሁልጊዜ ጭቅጭቅ፣ ሁልጊዜ ንትርክ፣ ሁልጊዜ ትዳርን እንዲጠላ ማድረግ፣ ሁልጊዜ ባለትዳሮች እንደሚጣሉና ሁልጊዜ እንደሚጨቃጨቁ no፣ እኛም ባለትዳር እኮ ነን፣ የልጆች እናት አባት ነን። ሁልጊዜ በትዳር ውስጥ ጥል የለም፣ ሁልጊዜ ጭቅጭቅ የለም። እንዴ ፍቅር ነው፣ ሰላም ነው። የሰው ልጅ አዎ የሆነ ሰዓት ይጋጫል፣ ይጣላል። ነገር ግን እንደናንተ 24 ሰዓት አይደለም። ስለዚህ እባካችሁ ወደ ራሳችሁ ተመልሳችሁ ሰላም አውርዳችሁ ታርቃችሁ ኑልን። ቤተሰቦቻችሁንም አታሰድቡ። እኔ አሁን በዚህ ራሱ በዚህ ጋሼ በመግባታቸው ውስጤ በጣም ተሰምቶኛል። ነገር ግን ደግሞ መጥፎና ደጉ መናገር አልፈልግም፣ አሳልፌ ለሌላ መስጠትን ስለማልፈልግ ማለት ነው። ስለዚህ አብርሃምና ሩታ እባካችሁ ወደ ራሳችሁ ተመለሱ። ስራ ይሄ ድራማችሁን አቁሙ። በቃ እስኪ አንዳንዴ audience ምንድን ነው ሊያስደስተው የሚችለው የሚለውን ነገር እስኪ ለመገንዘብ እወቁ ነው ማለት ለመገንዘብ።
ምንድን ነው የሚባለው? እንደው አማርኛውን ጠፋብኝ ማለት ነው። በቃ የ audience ኦቻችሁን ፍላጎት ለማወቅ ሞክሩ ነው የምለው ማለት ነው። ሰላማችሁ አላህ ያብዛልኝ። መቼም በዚህ ንግግሬ በጣም የምትናደዱ ትኖራላችሁ። Sorry። እኔ ለቤተሰብ እንደዚህ ሲበሳጭ፣ ቤተሰብ ሲሰደብ ደስ አይለኝም። በቃ እናንተም እኛን ልትተባበሩን ይገባል ማለት ነው። ሩታ ከምትሰሪው ስራ ውጪ፣ ቤተሰቦችሽን አታሰድቢ፣ ሴትነትሽን ዝቅ አታድርጊ፣ ክብርሽን አታስነኪ በሏት እናንተ ማለት ነው። አብርሃምም ልክ እንደዛው ማለት ነው። አንተ በምትሰራው ድራማ ቤተሰቦችህን ማስገባት ማሰደብ የለብህም። በቲክቶክ ላይ ዛሬ ብዙዎቹ ጋሽዬን እየሰደቡ ነበር ማለት ነው። ለማንኛውም like አድርጉ። ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Bye።